ብሎ ለተናገረው ቀብሩ እንደ ራቅ ያለ ቦታ ሆኖ እነሱ ደግሞ ቀብሩ ትንሽ ራቅ ብለው የሚያርዱ አሉ። እዛ አርደው ለሞቱት አላህ ይማራቸው ብለው ዱዓ የሚያደርጉ ሰዎች አሉ። እንደዛ ለማለት ፈልገህ ነው? ቀብሩ ጋር ሳይሆን ራቅ ብለው ነው የሚያርዱት እና ተሰብስበው ዱዓ ያደርጋሉ። ያንን ለማለት ፈልገህ ነው?
በረካውን አንዳንድ ጊዜም እኮ እንደዚህ አሪያ ሰውየው የፈለገበት ይረድ፣ ተፈለገ ሜዲያ ይረድ። አሪያ ለምን አረክ ይባላል እንዴ? ሰው የተመቸበት ቦታ አረቦቹ ከሆነ ያለንበት ራሱ በየሸለቆ እየሄዱ እያረዱ ይበላሉ። የተመቻቸው ቦታ ለመዝናናት ማለት ነው። አሪያ ለምን አረድ ይባላል እንዴ? በአካባቢው ቀብር ስላለ።
እሺ ይህን ተወና እርዱን ተወውና ማለት ነው።
ቆይማ ለምን እተዋለሁኝ? ሙስሊም ካፊር እያልክ አንተ እኮ ቀብር ላይ ያርዳሉ፣ ቀብሩ ላይ ያርዳሉ ነው ያልከው። ይሄ ወላሂ እናንተ ውሸት ለዛ መጣሁ። እሺ አንደኛ ዋሸ፣ ሁለተኛ ያለ ሀቅ ሰውን ካፊር እያልክ ነው።
ጥያቄን ያቀረብኩልህ መጀመሪያ አይደለም፣ ያለ ሀቅ ካፊር የምትልማ አንተ ነው የሰማው፣ ከአንተ ነው የሰማው። እኔ ምን የሚል አልወጣኝም።
ኢባዳ ያደርጋሉ ካላህ ውጭ ያመልካሉ እያልክ ኢባዳ ያደርጋሉ እያልክ
ያቀረብኩልህ ጥያቄን ያቀረብኩልህ
መሐመድ መሐመድ
ምን ጥያቄ ነው አንተ?
መሐመድ መሐመድ።
መርሀባ መርሀባ።
ምን አለ መሰላችሁ፣ የሆነ መወያየት ተፈለገ ኪታብ እያገልጣችሁ ተወያዩ። ስለ ዋህብያና ስለ አህለሱና ወልጀማዓ ልዩነታቸውን እነሱ የሚያከፍሩበት ምክንያት ግልጽ አድርጎ ዝም ብሎ እንዲህ አይነት ጭቅጭቅማ ያልተማረ ሁሉ ሊጨቃጨቅህ ይችላል። በቃ ስለ እስልምና ስለ አቂዳቸው አድርጌ አውቃለሁ የሚል ካለ ይግባ፣ ወያይ ኪታብ ገልጦ عقيدة أهل الإيمان في آدم على صورة الرحمن፣ አላህ سبحانه وتعالى በአደም ሱራ አድርገው የሚገዙ የሆኑ ሰዎች ሙስሊሞች ናቸው ብለህ ታምናለህ ወይ ብለህ ጠይቀው።
ሌላ ገባ እንጂ እሱማ እኮ ጥያቄያችን እሱ ጋር ነበር። እናንተ እስከምታመጡ ድረስ እያል እየጠበቅን ነበር ያለ ነው። እና አሁን እሱ ወደ ሌላ ገባና ለዛ በመጣበት አይነት ውሸት ስለሆነ ቀብር ላይ ይታረዳል ሲል መዋሸቱን ሰው እንዲያውቅለት ብዬ ነው። ቀብር ላይ ማረድ ቀርቶ መርገጥ ራሱ ሀራም ነው እና ቀብር ላይ ያርዳሉ ሲል ይህንኛው ራሱ መሰከረበት። ራቅ ብሎ የሚያርዱት ምናምን አለ። ኸላስ ታዲያ ምንድን ነው አትረድ ትለው ነው? እና በዛ መልኩ ነው። እና ልክ ናችሁ። እኛ አሁን ምንድን ነው ችግራችን? እነሱ የሚያመልኩት አደምን የሚመስል ፍጡር ነው። እግሩን ጀሀነም ላይ የሚያስቀምጥ ነው። የሚወጣ የሚወርድ ነው። ከአርሽ ላይ በዛቱ አርሽ በላይ ተባለ الله موجود بلا مكان ታለ ሰውዬው የለም ማለት ነው ብለው የሚያምኑ ናቸው። አላህ ደግሞ አርሽን ታይፈጥር በስተፊት የነበረ ጌታ ስለሆነ እነሱ አርሽ ላይ ታልሆነ የለም ታሉ የሌለ ጌታ ነው የሚያመልኩት ማለት ነው። አርሽ ላይ ምንም የለም፣ ኪታብ ብቻ ነው ያለው። አርሽ ላይ አርሽ በላይ ኪታብ ነው ያለው። የሚያመልኩት ወያን ኪታብ ነው ወይንም የሌለ ነገር አእምሯቸው ላይ የሳሉትን ነው የሚያመልኩት እያለ ነው እኛ። እና ቤቱ ሞልቶ ነው ደግሞ ገዝት የላካችሁ ሰዎች አፎን እና ይሄ ነው።
አይደለም፣ ጀሀነም ላይ ሁለት አስቀምጠና የሚል አለ እንዴ?
ኧረ በጣም እንጂ፣ በጣም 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 ነው ያለው።
ማን አለ? ማን አለ?
ቆይ ቆይ፣ አረበኛ ታነብተውና ሲያንቡ ይሄን عقيدة أهل الإيمان في خلق آدم على صورة الرحمن እያሉ ነው። አሁን አላህና ይመሳሰላሉ እያሉ
አሁን እሱ አንተ የምትለኝ እኔን እንደዚህ የሚል ኪታብ ስጀምር አጋጥሞኝ አያውቅም። ከአንተ ነው የምሰማው።
አንተ አደም ምንድነው አሁን ጥያቄ? እስኪ ተናገር። ማን አለ ከሆነ የምትለው የዋህቢዮቹ የራሳቸው ቤት አላቸው እያሉ ነው። አዳምጥ ሂደህ አሁን እኮ ያንተ ጭራሽ
ዋህብይ የምንላቸው አካል እነማን ናቸው? ለሀዲስ ደግሞ ነው።
የአህመድ ኢብን ተይሚያ ደረሶች በኢብን ባዝ ተፍሲር ቁርአንን የሚፈስሩ ገባህ? ከሰው ደግሞ ደግሞ ይኸው ስማኝ፣ እነ ሳዳት
ቁርአን ምን
አዳምጡ አዳምጡ። ሙስሊሙ ለሙስሊሙ ቪዲዮ መጥቶለታል። አዳምጡ አንዴ ሳይዘጋ።
إثبات أن النبي صلى الله عليه وسلم يقعد مع الله سبحانه على العرش، فقد ثبت عن مجاهد في تفسير قوله تعالى: أن يبعثك ربك مقاما محمودا، قال: هو إقعاد الله نبيه معه على العرش. قال الذهبي في كتابه العرش، وهو ثابت عن مجاهد بلا شك، وذكر الرواة الذين تابعوا الليث بن سليم في هذا الأثر، وهذا قول مجاهد وتفسير مجاهد له مزية عند السلف.
هي ميل هؤلاء الإخوة والعلماء إلى التشبيه والتجسيم فيما يتعلق بجلال الحق سبحانه وتعالى. لديهم عقائد خطيرة بعقيدة الإقعاد، أن الله تبارك وتعالى ترك فراغا عن يمينه على عرشه، على كرسيه، يجلس عليه رسول الله يوم القيامة. هذه عقيدة تجسيمية واضحة.
አቂደቱ ሲንያ ናት፣ የቻይና አቂዳ ነው አለ።
تفسير الرب، በጌታችን በአላህ መመራመር አይቻልም፣ ማንሰላሰል አይፈቀድም። لا تدركه አላሁ ተዓላ ሀሳቦች አይደርሱበትም ይላል አላሁ ተዓላ ራሱ ሀሳብ አይደርስበትም። أفكار ሀሳቦች፣ ትንታኔዎች አይደርሱበትም አላሁ ተዓላን ማለት ነው። እኒህ ሰዎች ግን አላሁ ተዓላን ጀሀነም ይገባል፣ ባዶ ቦታ ስላለ ጀሀነም ሰዎች ሁሉ ይገቡና ባዶ ቦታ ይቀራል። ያንም ባዶ ቦታ አላህ ይሸፍነዋል ይላሉ። ከአንደበታቸው እንስማ ምን እንደሚሉ። يقول
ጀሀነም ሰፊ ናት። የሚገባው ገብቶ ትርፍ ይቀራል፣ ባዶ ትርፍ ይቀራል። ያን ጊዜ ሙላኝ ጌታዬ በቃልህ መሰረት ትላለች። هل من مزيد هل من مزيد ትላለች አሉ ነቢያችን عليه الصلاة والسلام። هل من مزيد هل من مزيد حتى يضع رب العزة قدمه عليها።
እንግዲህ ሰማችሁት ምን እያለ ነው? አላሁ ተዓላን እግሩን ጀሀነም ያስገባል እያለ ነው። ጀሀነም ሰፊ ስለሆነች ባዶ ቦታ ይቀራል። ቦታ በሚለው አልተጠቀመም ፈርቶ ማለት ነው። ባዶ ነገር ይቀራል። ያንም ባዶ ነገር አላሁ ተዓላ በእግሩ ይሸፍነዋል እያለ ነው። ይህ ነው የውሃቢዎች እምነት። ባዶ ቦታ ይቀራል፣ ባዶ ቦታ ይቀራል፣ አላሁ ተዓላ በእግሩ ይሸፍነዋል እያለ ነው። ይህም ብቻ አይደለም፣ ሌላም ብዙ ይላሉ። ኢንሻአላህ እግር አለው። እግር የለውም የምትል ከሆነማ ቆማጣ ልታደርገው ነው አለ። انتبهوا ተመልከቱ። ይሄ ነው ተሽቢህ።
ይኸው።
ፍጡር ላይ እንኳ ይሄ ባህሪ ነውር ነው አይደለም? ፍጡር ላይ እንኳ ታዲያ فكيف تصف الله تبارك وتعالى بهذه الصفة؟
ያለውን ሰማችሁት? إخوة الإيمان ምን እንደሚል ማለት ነው። ዋሃቢዎች እምነታቸው ይሄ ነው። አላሁ ተዓላን ትክክለኛ رجل حقيقية ትክክለኛ እግር አለው፣ እውነታዊ ትክክለኛ ማለት ነው። እግር ሲባል እንደው መጃዝ እንኳን አይደለም የሚፈለግበት፣ ትክክለኛ እግር አለው። እግር የለውም የምትል ከሆነማ ቆማጣ ልታደርገው ነው አለ። انتبهوا ተመልከቱ። ይሄ ነው ተሽቢህ ማለት፣ እያመሳሰሉ ነው። እጅ የለውም እግር የለውም የምትል ከሆነ ቆማጣ ልታደርገው ነው አለ። ቆማጣ ልታደርገው ነው። አላሁ ተዓላን እያመሳሰለ ማለት ነው። አላሁ ተዓላን እያመሳሰለ አካል አድርጎት በአእምሮ ስሎት አብቅቷል። በአእምሮ ቀርጾት ማለት ነው። አላሁ ተዓላ አንገት የለውም። አላሁ ተዓላ ሆድ የለውም። አላሁ ተዓላ ወገብ የለውም። አላሁ ተዓላ ጭንቅላት የለውም። እናንተ የምትሉት ጭንቅላት አለው፣ አንገት አለው፣ ሆድም አለው፣ ሁሉም አለው፣ ለእኛ ያለን ሁሉም አለው ነው የምትሉት። አላሁ ተዓላ አካል አይደለም። አላህ አካል አይደለም ማለት ምንድን ነው? አላህ እግር የለውም ካልክ ቆማጣ ልታደርገው ነው አለ። አንተ አላህ አንገት አለው ብለህ ነው የምታምነው?
ሙስሊሙ ወንድሜ እየሰማህ ነው?
ሰምቻለሁ፣ እየሰማሁ።
አዳምጥ፣ ገና ነው፣ አዳምጥ።
ጭንቅላት አለው ብለህ ነው የምታምነው? አላህ አእምሮ አለው ብለህ ነው የምታምነው? አላሁ ተዓላ ልክ እንደ ሰው ማለት ነው። ልክ እንደ ሰው አላሁ ተዓላ ልክ እንደዚህ መቀመጫም አለው ልትል ነው። መቀመጫ አልየተይን ማለት ነው። መቀመጫም አለው ልትል ነው። ምክንያቱም ሰውን እኮ አንገት የለውም ከተባለ ለሰው ነውር ነው። ጭንቅላት የለውም ከተባለ ለሰው ነውር ነው። አእምሮ የለውም ከተባለ ይሄ ሰው እኮ አእምሮ የለውም ከተባለ እብድ ነው ማለት ነው። ስለዚህ አላሁ ተዓላም ልክ በአንተ ኪያስ በአንተ እያመሳሰልክ ስለሆነ አእምሮ አለው፣ አንገትም አለው፣ ሆድም አለው፣ መቀመጫም አለው፣ ትከሻም አለው፣ ሁሉም አለው ለኛ ያለ ልትል ነው። ለዚህ ነው ለካ አላሁ ተዓላ አደምን በምስሉ ፈጠራቸው የምትሉት። አደምን በምስሉ ፈጠራቸው ይላሉ። ይህንንም ይላሉ አደምና አላህ ይመሳሰላሉ ይላሉ። አላህ ልክ እንደ አደም 60 ክንድ ነው ይላሉ። ምክንያቱም ይህም በምላሳቸው ባይጠቀሙም አላሁ ተዓላ አደምን በምስሉ ፈጠራቸው ይላሉ። ልክ ይህ ሰውዬ አሁን እንዳለው ቆማ ልታደርገው ነው እንዲህ አለ። ሌላም ብዙ ነገር ይናገራል። አዳምጡት ምን እንደሚል ማለት ነው። የቁል
ታዲያ እግር የሌለው እጅ የሌለው እንዴት አምላክ ሊሆን ቻለ? የራሱን ሀጃ ሊያወጣ
ሰማችሁት ምን እንደሚል? እዚህ ሙጭጭ ብሎ ማለት ነው። ይህን አልቀበልም የምትሉት ውሸታሞች ናችሁ፣ ይህንን መቀበል አለባችሁ እያለ ነው። እጅና እግር ከሌለው እንዴት ስራ መስራት ይችላል? ሐጃውን እንዴት ያወጣል እያለ ማለት ነው። እጅና እግር ከሌለው እንዴት ስራ መስራት ይችላል? ልክ አድርጎታል። ስራ የሚሰራው ለዚህ እኮ ነው። የአደምን ጭቃ ቦካ፣ በእጁ አቦካ ይላሉ። ምክንያቱም እነሱ እምነታቸው ሰማያትን ሲፈጥር በእጁ ገነባት ይላሉ። በእጁ እየነካ ማለት ነው። ይሄ ነው እምነታቸው። እንደዚሁም በእግሩ ይሄዳል፣ ይራመዳል
ፎጣውን ርዳውን አንድ ሰው ከቀማው ከአላህ ሱብሓነሁ ወተዓላ ያላ የሚቀማ የሆነ ፎጣ ነው ያለው ወይም የሚቀማ የሆነ ሽርጥ ነው ያለው። ያንን የሚቀማው ሽርጡን ወይም የሚቀማውን ፎጣውን የቀማው ሰው አላህ ጀሀነም ያስገባዋል ማለት ነው። ወልኢያዙ ቢላህ። ምን አይነት እምነት ነው?
ሌላም አለልህ እንግዲህ ቀጥል ይልሃል።
ኧረ እሱ አያልቅም እሱ።
እና አቡ አብደላ አዳምጣ አቡ አብደላ።
መልሰው መልሰው፣ ወደ ኋላ መልሰው መሐመድ፣ ከመጀመሪያው ጀምረህ መልሰው።
አዳም።
አላሁ ስብሐነ ወተዓላ አደምን ፈጠረ አላ ሱረት ረሕማን፣ በአላሁ ስብሐነ ወተዓላ ሱራ። አላሁ ስብሐነ ወተዓላ አደም ሁለት አይን እንዳለ ሁሉ አላሁ ስብሐነ ወተዓላ ሁለት አይን አለው።
ሸበካ ይዞሃል መሐመድ፣ ሸበካ ይዞሃል።
አላሁ ስብሐነ ወተዓላ አደም ሁለት እጅ እንዳለ ሁሉ አላሁ ስብሐነ ወተዓላ ሁለት እጅ አለው። ይሄንን ከሰለፎቹ
ወሚን አያቲ እኮ ነው።
ኢብኑ ሐሰን ይባላል። ያው ታውቁታላችሁ። ቲክቶክ ላይ ነበር የሚያስተምረው። በደንብ ነው የሚያውቀው ሙስሊም የሚባለው።
መሐመድ ከመጀመሪያው ጀምረህ አሰማን። ይቋረጣል። ከመጀመሪያው ጀምረህ አሰማን። ተመልከቱ የዋህብያን ጉድ።
የአሁኒቱ ቪዲዮ
Tap tap share አድርጉ። አዎ የአሁኑን ቪዲዮ share share tap tap አድርጉ ሁላችሁም። ለዓለም እናሳውቅ። ይህን ጉድ ለዓለም እናሳውቅ።
አላሁ ስብሐነ ወተዓላ አደም ሁለት አይን እንዳለ ሁሉ አላሁ ስብሐነ ወተዓላ ሁለት አይን አለው። አላሁ ስብሐነ ወተዓላ አደም ሁለት እጅ እንዳለ ሁሉ አላሁ ስብሐነ ወተዓላ ሁለት እጅ አለው። አላሁ ስብሐነ ወተዓላ ይሰማል።
ያዝም ይላለው።
አላሁ ስብሐነ ወተዓላ አደም እንደማይ ሁሉ
ያቀራጭ
አላሁ ስብሐነ ወተዓላ ያያል ማለት ነው ሐዲሱ። ይሄንን ከሰለፎቹ
ወይ ዋሃብያ።
ሱብሃነላህ ተመልከቱ እንግዲህ አሁን እንግዲህ ይሄ ምንድን ነው? አሁን የፖሰትኩላችሁ ይሄ የምታዩትን እየፈሰረው ነው። عقيدة أهل الإيمان في خلق آدم على صورة الرحمن ያለው አላህን ይመስላል ማለት እንግዲህ እንዲያውም ኪታብ ውስጥ ገብታችሁ ብታዩት ወላሂ ነው የምላችሁ 60 ክንድ ነው ይላል። ወላሂ ነው የምላችሁ እኛ በኩፍር ነገር ዋሽቼ ሰውን አላስከፍርም። ወላሂ ነው የምላችሁ እምነታቸው ይሄ ነው። ስለዚህ እነዚህ ሙስሊም በሉ ማለት እነዚህ ሙስሊም ማለት ራሱ ያከፍራል። እንኳን ሌላ እንኳን ሙስሊም ናቸው ብለን ልንጠረጥር ቀርቶ ማለት ነው።
ቀጥሉ ቀጥሉ።
ይህን እያመ
ቪዲዮውን ቀጥሉ። ሸኾች የወረደላቸውን ቪዲዮ ሌላውንም ቀጥሉ።
ሰው እየተገዛ ወርድን ጀሀነምን ከሰውና ከአጋንንት እንሞላታለን እያለ
የሳዲያት አለ እንደ ሌላ
የሳዲያት አልመጣላቸውም። ጀዋሌ ውስጥ እየፈለኩት ነበር። የሚያምረው
ያሲን ቆጥቷል። ሌላ ደግሞ አንድ ያለ አረበኛም አንድ ያለ ደግሞ አረበኛ አዳምጦ።
إثبات أن النبي صلى الله عليه وسلم يقعد مع الله.